ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን የምናነሳላችሁ ይሆናል። ውድ አድማጮቻችን፣ ከነዚህ መካከል የአውሮፓ ዋንጫ ውድድሮች አሁንም እንደቀጠሉ ነው የሚገኙት። ዛሬ ደግሞ የምድብ አንድ የመጨረሻ ወይም የሶስተኛ ጨዋታዎች የሚደረጉ ይሆናል በምድብ አንድ ባሉ ቡድኖች መካከልና የዛሬዎቹ ጨዋታዎች እጅጉን ይጠበቃሉ። ትናንትና በአውሮፓ ዋንጫ የተደረጉ ጨዋታዎች አሉ። እነሱንም ለመነካካት እንሞክራለን። ከአውሮፓ ዋንጫው ውጪ ግን የኮፓ አሜሪካ ውድድርም እየተደረገ ነው የሚገኘው። የኮፓ አሜሪካ ጉዳዮቻችንንም ጠቀስ ጠቀስ ማድረጋችን ዛሬም እየተጠበቀ ነው። ዛሬ የሚደረጉ ጨዋታዎችን በአውሮፓ ዋንጫ የምንነግራችሁ ግን ይሆናል። ከዛ ደግሞ በተጨማሪ የዝውውር ጉዳዮች አሁንም መነሳታቸው ቀጥሏል። የተለያዩ ክለቦች የተለያዩ ተጫዋቾችን በማስፈረም ራሳቸውን ለማጠናከር እንቅስቃሴዎችን እያደረጉ ነው የሚገኙት። ከነዚህ መካከል እኛ ትልልቆቹ የምንላቸውን የእንግሊዝ ቡድኖች ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ እንደተለመደው ወደ እናንተ እናደርሳለን። የእናንተ የውድ ቤተሰቦቻችን ሁሌም የሚያበረታቱን ሀሳብ አስተያየቶቻችሁም ዛሬም በጠዋቱ የስፖርት የመረጃ ሰዓታችን ላይ በርከት ብሎ ቀርቦልናልና ስማችሁን እየጠቀስን በዛሬው ፕሮግራማችን መጨረሻ ላይ የምናነሳ ይሆናል። ከሀገር ውስጥ ደግሞ የኢትዮጵያ ፕሪሚየር ሊግን እንዳሰሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። አሁንም ሀሳብ መስጫው ላይ ስማችሁን እየጠቀሳችሁ ከየት አካባቢ እንደሆነም እየገለጻችሁልን ሀሳብ አስተያየቶቻችሁ ብታሰፍሩልን እኛም ይደርሰናል፣ መልሰንም ወደ እናንተ የምናደርሰው ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ ቆዩ። በቀጥታ ወደ መረጃዎቹ ልውሰዳችሁ። ከሀገር ውስጥ ጉዳያችን ለመጀመሪያ ያክል ዛሬ የኢትዮጵያ ፕሪሚየር ሊግ የ28ኛው ሳምንት የመጨረሻ ሁለት ጨዋታዎች ይደረጋሉ። በኋላ ላይ በፕሮግራማችን መጨረሻ ላይ ሰፊ ትንታኔዎችን ከነዚህ ፕሮግራሞች ከነዚህ ጨዋታዎች ጋር በተያያዘ እናነሳላችኋለን። ነገር ግን ጨዋታዎቹን ለመጠቆም ያክል ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ ጋር ይጫወታሉ። መሪው ነው ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ ጋር ጨዋታቸውን የሚያደርጉት። ሀምበሪቾ ደግሞ ከወላይታ ዲቻ ጋር ጨዋታቸውን ያደርጋሉ። በእነዚህ ጨዋታዎች ዙሪያ ደግሞ በኋላ ላይ በስፋት የምናነሳቸው ጉዳዮች የሚኖሩ ነው የሚሆነው። የአውሮፓ ዋንጫ ጉዳዮቻችንን እናንሳ። የአውሮፓ ዋንጫ ትናንትና ምሽትም ቀጥለው ተደርገው ነበር። ትናንትና የምድብ አምስትና የምድብ ስድስት የመጨረሻዎቹ ምድቦች ናቸው። ሁለቱ ምድቦች እንግዲህ ትናንትና የምድብ ሁለተኛ ጨዋታዎቻቸው ተዳርሰው ተጠናቀዋል። በቀጣይ ደግሞ የምድብ ሶስተኛ ጨዋታዎች ከዛሬ ጀምሮ በሁሉም ምድብ መደረግ ይጀምራል። ከዚህ በፊት የነበሩት ፕሮግራሞች ቀን 10 ሰዓት፣ ምሽት 1 ሰዓትና ምሽት 4 ሰዓት ሲደረጉ እንደነበረ እናስታውሳለን። ከዛሬ ጀምሮ ግን የምድብ የመጨረሻው ጨዋታዎች በተመሳሳይ ሰዓት ምሽት 4 ሰዓት ላይ የሚደረጉ ነው የሚሆነው። ምድብ አንድ ላይ የተደለደሉት ቡድኖች ይታወቃሉ። ጀርመን፣ ስዊዘርላንድ፣ ስኮትላንድ እንዲሁ ደግሞ ሃንጋሪ በዚህ ምድብ ላይ የሚገኙ ቡድኖች እንደሆኑ እናውቃለን። ስኮትላንድ በመጀመሪያው ጨዋታ በጀርመን ብሔራዊ ቡድን አስከፊ ሽንፈት ከገጠማት በኋላ በሁለተኛው ጨዋታ ግን ከስዊዘርላንድ ብሔራዊ ቡድን ጋር 1 አቻ በሆነ ውጤት ማጠናቀቅ ችላለች። የዛሬው ጨዋታ ደግሞ ለእሷ ይጠበቃል። በዛሬው ጨዋታ ላይ ማሸነፍ የምትችል ከሆነ ወደ ቀጣዩ ዙር የማለፍ እድሏ ሰፊ ይሆናል ተብሎ ነው የሚጠበቀው። በአንጻሩ ሃንጋሪ ደግሞ ሁለቱንም ጨዋታዎች ሽንፈት ገጥሟታል። በመጀመሪያው ጨዋታ በስዊዘርላንድ 3-1 በሆነ ውጤት ተሸንፋለች። በሁለተኛው ጨዋታ ደግሞ በጀርመን 2-0 በሆነ ውጤት ተሸንፋለች። ዛሬ ስኮትላንድና ሃንጋሪ ጨዋታቸውን የሚያደርጉ ይሆናል ምሽት 4 ሰዓት ላይ በሚጀመረው ጨዋታ። ሌላኛው ስዊዘርላንድና ጀርመኒም በተመሳሳይ በዚህ ሰዓት የሚደረግ በተመሳሳይ 4 ሰዓት የሚደረግ ጨዋታ ነው። ጀርመን ሁለቱንም ጨዋታዎች አሸንፋ ነው ለዚህ ጨዋታ የመጣችው። ስኮትላንድን 5-1 እንዲሁ ደግሞ ሃንጋሪን 2-0 በማሸነፍ ነው ወደዚህ ጨዋታ የመጣችው። ወደ ቀጣዩ ዙር ማለፏን አረጋግጣለች። ስለዚህም የዛሬው ጨዋታ መርሃ ግብር ማሟያ ይሆናል ተብሎ ነው የሚጠበቀው። በአንጻሩ ደግሞ ስዊዘርላንድ የመጀመሪያውን ጨዋታ 3-1 አሸንፋ የሁለተኛውን ጨዋታ ደግሞ 1-1 ወጥታ በ4 ነጥብ በጥሩ መደላደል ነው ወደዚህ ጨዋታ የመጣችው። ዛሬ የምታሸንፍ ከሆነ የሊጉን የምድቡን አንደኝነት ትረከባለች ስዊዘርላንድ።
ነገር ግን አቻ የምትወጣ ከሆነ ጀርመን በአንደኝነት ይህንን ምድብ ታጠናቅቀዋለች። ከዛ በተጨማሪ ደግሞ እንዲሁ ጀርመን የሚያሸንፍም ከሆነ ይህኛውን ምድብ በበላይነት ማጠናቀቅ ትችላለች። ጨዋታው ፍራንክፈርት አሬና ላይ የሚደረግ መርሃ ግብር ነው። የስዊዘርላንድና የጀርመን ብሔራዊ ቡድን ጨዋታ ትናንትና ፖርቱጋልን ጨምሮ ሌሎች ብሔራዊ ቡድኖች በርከት ያሉ ጨዋታዎች ማድረጋቸው ይታወሳል በአውሮፓ ዋንጫ። እኛም በጠዋቱ የስፖርት የመረጃ ሰዓታችን ላይ በስፋት አንስተንላችሁ እንደነበረ እናስታውሳለን። ነገር ግን የክሪስቲያኖ ሮናልዶንና የቡድኑ አንዳንድ ጉዳዮች ለማንሳት ያክል ፖርቱጋል ከመጀመሪያው ጨዋታ አንጻር የተሻለ እንቅስቃሴን በትናንትናው ጨዋታ ላይ ማሳየት ችላለች። እንዲሁም በርከት ያሉ ጎሎችን፣ ሶስት ጎሎችን አስቆጥራ ነው ትናንትና ማሸነፍ የቻለችው። ቱርክ የመጀመሪያውን ጨዋታ አሸንፋ ነበርና በትናንትናው ጨዋታ ከፖርቱጋል ጋር ትገዳደራለች የሚሉ አይነት ነገሮች ሲነገሩ ነበር። ፖርቱጋልን አሸንፋ አታውቅም በነጥብ ጨዋታዎች የቱርክ ብሔራዊ ቡድን። ትናንትናም ይሄው ሪከርድ ነው መቀጠል የቻለው። ሜዳ ላይ ግን ሰባት ያክል ግለሰቦች እንዲሁ ከጠባቂዎች ያምለጠው ክሪስቲያኖ ሮናልዶን ለማግኘት ወደ ሜዳ መግባታቸው የፖርቱጋል ብሔራዊ ቡድን አሰልጣኝ የሆኑትን ሮቤርቶ ማርቲኔዝን አላስደሰተም። ምክንያቱም ለተጫዋቾቹ ደህንነት መጨነቅ አለብን። እነዚህ ደጋፊዎች ልባቸው በጥሩ የተሞላ ደጋፊዎች ሆኑና ተጫዋቾቹን ለማግኘት ጥረት አደረጉ እንጂ ሌሎች በልባቸው መጥፎ ነገሮችን የሚያስቡ ደጋፊዎች እንደዚሁ አምልጠው መግባት የሚችሉ ከሆነ በጣም ከባድ ነገሮች ሊፈጠሩ ይችላሉ ሲሉ ነው ሮቤርቶ ማርቲኔዝ የተናገሩት። ሰባት ያክል ደጋፊዎች ናቸው ትላንትና የሜዳ ላይ ጠባቂዎቹን አምልጠው ወደ ሜዳ ሲገቡ የተመለከትነውና በርካቶችም ይህንን ጉዳይ ሲቀባበሉ ተመልክተናል። ክሪስቲያኖ ሮናልዶ ትናንትናም ጎል ማስቆጠር አይቻል እንጂ በጨዋታው ላይ እጅግ ያለቀለት የሚባለውን ኳስ ከግብ ጠባቂ ጋር ተገናኝቶ አሳልፎ ለብሩኖ ፈርናንዴስ ሰጥቶ የቡድን ተጫዋች መሆኑን አስመስክሮ ትናንትና ብሩኖም ጎል አስቆጥሮ ጨዋታውን አሸንፈው መውጣት ችለዋል። በቀጣይ የምድብ የመጨረሻ ጨዋታቸውን ደግሞ ሮብ ከጆርጂያ ብሔራዊ ቡድን ጋር የሚያደርጉ ይሆናል። ፖርቱጋልም ሁለቱንም ጨዋታዎቿን በማሸነፏ ወደ ቀጣዩ ዙር ማለፏን ያረጋገጠች ቡድን ሆናለች። በኮፓ አሜሪካ ሌሊት ላይ የተደረጉ ጨዋታዎች ነበሩ። ሌሊት 7 ሰዓት ላይ ቬንዙዌላ ኢኳዶርን 2-1 በሆነ ውጤት አሸንፋለች። ሜክሲኮና ጃሜይካም እንዲሁ ጨዋታቸውን አድርገው ሜክሲኮ ይህንን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለችው። ዛሬ ሌሊትም ሁለት ጨዋታዎች ይደረጋሉ። ሌሊት 7 ሰዓት አሜሪካ የውድድሩ አዘጋጅ ከቦሊቪያ ጋር ጨዋታዋን ታደርጋለች። ሌሊት 10 ሰዓት ሲል ደግሞ ዩራጓይ ከፓናማ ብሔራዊ ቡድን ጋር የሚያደርጉት ጨዋታ ሌሊት 10 ሰዓት ላይ የሚደረግ የዛሬም የኮፓ አሜሪካ መርሃ ግብሮች ናቸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑልና አርሰናል ለኒኮ ዊሊያምስ ቅርብ የሆኑ አካላት ጋር ውይይቶችን ማድረጋቸው እየተገለጸ ነው። አሁን ላይ ይህንን ተጫዋች ለማስፈረም ሁለቱ ክለቦች በትኩረት እየሰሩ እንደሆነ ዘገባዎች ያሳያሉና ሊቨርፑልና አርሰናል ይህንን ተጫዋች ለማስፈረም በቅርበት ተወያይተዋል የሚሉ መረጃዎችን ፋብሪዚዮ ሮማኖ መረጃውን አውጥቷል። ባርሴሎናዎች የአትሌቲኮ ቢልባኦን ዊሊያምስን ይወዱታል፣ ነገር ግን ከሱና ከዲያዝም ይመርጣሉ ተብሎ ነው የሚጠበቀው። እንዲሁ ሊቨርፑሎች ሉዊስ ዲያዝን የሚያጡት ከሆነ ግን ኒኮ ዊሊያምስን የማምጣት ፍላጎቱ አላቸው። የቀድሞ የሊቨርፑል ተጫዋች ሉዊስ ሱዋሬስ ለዳርዊን ኑኔስ ይናገራል። ዛሬ እሱ በዓለም ላይ ካሉ ምርጥ የመሀል አጥቂዎች አንዱ ነው። እንዴት እንደሚጫወት ሳይ ያስደስተኛል። እናም እሱን ማየትም እወዳለሁ። ዳርዊን ኑኔስ በፔናሮል ከነበረበት ጊዜ ጀምሮ በሌላ ሰው በኩል እያነጋገርኩት ነበር። ትኩረት የሳበው ሶስት ጎሎችን ያስቆጠረበት ጨዋታም ነበር ሲሉ ነው ለኢኤስፒኤን በነበረው ቆይታ ላይ የተናገረው። ሉዊስ ስቲል ይናገራል። ኮስታስ ሲሚካስ በዚህ ክረምት ከሊቨርፑል ጋር ቢለያይ ምንም አይደንቀኝም ሲል ነው ሀሳቡን የሰጠው። ሊቨርፑልና አርሰናል ከአትሌቲኮ ቢልባኦ የክንፍ መስመር ተጫዋች ኒኮ ዊሊያምስ ጋር መነጋገራቸውን ገልጬላችኋለሁ። ይሄ ተጫዋች በጣም አሁን ላይ በአውሮፓ ትልልቅ ክለቦች ትኩረት እየተሰጠው የሚገኝ ተጫዋች ነውና ይህንን ተጫዋች ለማምጣትም በርከት ያሉ ክለቦች እርስ በርሳቸው እየተፋጠጡ እንደሆነ መረጃዎች ያሳያሉ። ሊቨርፑልና የጀርመኑ ክለብ ቦሩሲያ ዶርትመንድ በዦአን ባኮዮኮ የዝውውር ጉዳይ ላይ ከፒኤስቪ አይንድሆቨን ጋር እየተነጋገሩ ይገኛሉ። ነገር ግን ለተጫዋቹ ዝውውር 42 ሚሊዮን ፓውንድ ለመክፈል ፍቃደኛ ይሆናሉ ተብሎ የሚጠበቀው ክለብ ግን ሊቨርፑል ብቻ ነው። የቼልሲን ጉዳዮች ደግሞ እናንሳ። ኢያን ማትሰን ዛሬ ወይም ነገ የአስተን ቪላ ተጫዋች ለመሆን የሕክምና ምርመራውን ያደርጋል ተብሏል። ከቼልሲ በውሰት በጀርመኑ ክለብ ቦሩሲያ ዶርትመንድ ጥሩ ጊዜን ያሳለፈው ኢያን ማትሰን ወደ አስቶን ቪላ ሊያመራ መቃረቡ ይታወቃል። ቼልሲ በኔዘርላንድ ካፕ ሕክምናውን እንዲያደርግም ፍቃድ ሰጥቶታል። አስተን ቪላዎች ለቼልሲ 37.5 ሚሊዮን ፓውንድም ክፍያ ይፈጽማሉ ተብሎ ነው የሚጠበቀው። ፋብሪሲዮ ሮማኖም "Here we go" ብሏል።
ኢያን ማትሰን ዝውውር ጋር በተያያዘ ቸልሲ ኦማሪ ኬልማንን ለማስፈረም ከአስተን ቪላ ጋርም በ19 ሚሊዮን ከስምምነት መድረሳቸውን ነው ማትላው የተባለው የቴሌግራፉ ዘጋቢ ሀሳቡን የሰጠው። ቼልሲዎች ታዳጊውን የፊት መስመር ተጫዋች ኤስቴቫኖ ዊሊያንን ከፓልሜራስ ማስፈረማቸው ተረጋግጧል። ብራዚላዊው በሚቀጥለው ክረምት ቸልሲን በይፋ የሚቀላቀልም ተጫዋች ነው። ቼልሲዎች በዶሚኒክ ሶላንኬ ላይ ፍላጎት አላቸው። ማክሲሚሊያን ባየር በቼልሲ አጥቂ ስፍራ ዝርዝር ውስጥም የሚገኝ ሌላኛው ተጫዋች ነው። ነገር ግን ዶሚኒክ ሶላንኬንም ፍላጎት እንዳላቸው ነው ማትላው እየዘገበ የሚገኘው። ኦማሪ ኬልማን በቼልሲ ከ5 እስከ 6 ዓመታት ኮንትራት ይፈርማል ተብሎ ነው የሚጠበቀው። ስምምነቱ ሙሉ ለሙሉ አልተጠናቀቀም፣ ነገር ግን በ19 ሚሊዮን ፓውንድ ሊቋጭም ከጫፍ ደርሷል። በተጨማሪም ተስፈኛው ታዳጊ ለቼልሲ ፊርማውን ካኖረ በኋላ ዋናው ቡድን እንደሚቀላቀል ነው የሚጠበቀው። የጀርመኑ ክለብ ስቱትጋርት ጊኒያዊውን አጥቂ ሴርሁ ጉራይሲን ክለቡን የሚለቅ ከሆነ የእርሱ ተተኪ ለማድረግ አርማንዶ ብሮሃን ለማስፈረም በእጩ ዝርዝር ውስጥም እንዳካተቱት ነው ስካይ ጀርመኒ የዘገበው። ቼልሲዎች የ16 ዓመቱን ፍራንኮ ማስቱንቶን ሲከታተሉት ቆይተዋል። ቼልሲዎች የቀኝ ክንፍ ተጫዋች የማስፈረም ሀሳባቸውን በመተው የግራ ክንፍ ተጫዋች ለማስፈረም እያሰቡ ይገኛሉ ብሏል ፋብሪዚዮ ሮማኖ። ቼልሲ በቅርብ ወራት ውስጥም በኒኮ ዊሊያምስ ስምምነት ዙሪያ ያለውን ሁኔታ ለመረዳት ብዙ ጊዜ ግንኙነት አድርገዋል። አድናቆት አሁንም አለ። ነገር ግን ቸልሲዎች 58 ሚሊዮን ዩሮ የውል ማፍረሻው ምክንያት እና ደግሞ እንዲሁ በደሞዝ ጥያቄው ምክንያትም ወደፊት እየገፉ እንዳልሆነ ግን ፋብሪዚዮ ሮማኖ በስካይ ኢታሊያ ዘገባው ላይ ጠቅሶታል። ቸልሲዎች ከሊሉ አጥቂ ጆናታን ዴቪድ ጋርም በክረምቱ ሊዘዋወር በሚችልበት ሁኔታ ዙሪያ ላይ ውይይቶችን እያደረጉ ነው። የ24 ዓመቱ ወጣት ከብዙ የቼልሲ አማራጮች መካከል ዋነኛው ሲሆን ኮንትራቱም 2025 ላይ ይጠናቀቃል። ስለዚህም ክፍያው ዝቅተኛና ምክንያታዊ ሊሆን ይችላል። እናም በክለቦቹ መካከልም ጥሩ ግንኙነት አለ። ነገር ግን እስካሁን ሊል ምንም አይነት ጥያቄ ለቼልሲ አላቀረበም። ጆናታን ዴቪድ በተጠናቀቀው የውድድር ዓመት በሁሉም ውድድሮች በሊል በ47 ጨዋታ 26 ጎሎችን አስቆጥሮ 7 አሲስቶችን ማስመዝገብ ሲችል በአጠቃላይ ደግሞ ለሊል በ183 ጨዋታዎች 84 ጎሎችን አስቆጥሯል። ገና 24 ዓመቱ እንደሆነም ነው ዘገባዎች የሚጠቁሙት። ሌላኛው ከቼልሲ ጋር የምናነሳው ጉዳይ ለአሮን አንሴልሜኖ 14.2 ሚሊዮን ፓውንድ ማቅረባቸው ነው። ሆኖም ግን የውል ማፍረሻው 19.7 ሚሊዮን ፓውንድ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። በርናርዶ ሲልቫ ይናገራል። ይህንን ሽልማት በማሸነፌ ደስተኛ ነኝ፣ ነገር ግን በእነዚህ ሁለት የጨዋታ እድሎች በጣም ደስተኞች ነን። ዋናው ነገር ይህ ነው ሲልም በርናርዶ ሲልቫ ትላንትና ከፖርቱጋል ብሔራዊ ቡድን ጋር በነበረው ጨዋታ ላይ ሀሳቡን ሰጥቷል። ሮድሪ የዓለማችን ምርጡ የተከላካይ አማካይ ነው ሲል እንግሊዛዊው አደም ዋርተን ይናገራል። አደም ዋርተን ሲናገር ሮድሪ በመጨረሻዎቹ የውድድር ዘመናት ምን ያክል ወጥነት እንዳለው ታያለህ። እምብዛም መጥፎ ጨዋታ አይኖረውም። ሁሉም ነገር አለው። ጃክ ግሪሊሽ ከእንግሊዝ ብስጭት በኋላ የቅድመ ውድድር ዘመን ልምምድም ለመጀመር ወደ ማንቸስተር ሲቲ ቀድሞ ለመመለስ ተዘጋጅቷል። ግሪሊሽ በፔፕ ጋርዲዮላ የመልስ ቀን ከመድረሱ ከበርካታ ቀናት በፊትም እንደሚመለስ ነው ለሲቲ ሪፖርት ያደረገው። የአርሰናልን ጉዳዮች እናንሳ። የሳም አላርዳይስ ምላሽ። ከሰሞኑ ከእንግሊዝ ጨዋታ በኋላ የቀድሞ ተጫዋች የአሁኑ አስተያየት ሰጪ ማክሊን ዴክላን ራይስ በጣም የተጋነነ እንደሆነና ከሚያሳየው አቋም በላይ እንደሚወራለት ተነግሮ ትችቱን ሰንዝሮበታል። ለዚህ መልስ ይመስላል ሳም አላርዳይስ ሀሳባቸውን የሰጡት። ሳም አላርዳይስ ምላሻቸውን የሰጡት ማን ነው እሱ ማክሊን ማን ነው ሲሉ ነው ምላሻቸውን የሰጡት። ሚኬል አርቴታን ሄደህ በባለፈው ዓመት ለአርሰናል ምን እንደሰራ ጠይቀው ሲሉ ነው ቢግ ሳም ወይም ደግሞ ሳም አላርዳይስ ዴክላን ራይስን የተከላከሉለት። አርሰናሎች ኤቤሬቺ ኢዜን እየተመለከቱት ሲሆን በክለብ ውስጥም ያሉ ብዙ ሰዎች ተጫዋቹን ይወዱታል። የእንግሊዙ ተጫዋች 60 ሚሊዮን ፓውንድ የውል ማፍረሻ እንዳለው ይነገራል። በሚቀጥለው season ኤቤሬቺ ኢዜ በአርሰናል ሊታይ የሚችል አይነት ተጫዋች እንደሆነም ዘገባዎች እየጠቆሙ ነው። ከአርሰናል ጋርም በርከት ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። ማንቸስተር ዩናይትድን የተመለከቱ ጉዳዮችን ደግሞ እናንሳ። ማርከስ ራሽፎርድ ማንቸስተር ዩናይትድ ሆላንዳዊውን በአሰልጣኝነት እንደሚቆይ ካረጋገጡ በኋላ የኤሪክ ቴንሃግ ጋር ያለው የተበላሸ የሚባለውን ግንኙነቱን ለመጠገን ቃል እንደገባ ነው ዘገባዎች የሚያሳዩት። ስለዚህ ማርከስ ራሽፎርድ በክለቡ ለመቆየትም ቃል ገብቷል የሚሉ መረጃዎች ወጥተዋል። በማንቸስተር ዩናይትድ የሚፈልገው ጆሹዋ ዚርክዚ ኤሲ ሚላንን ሊመርጥ ይችላል ቢባልም ኤሪክ ቴንሃግ ከተጫዋቹ ጋር በቅርብ ርቀት ላይ የሚያደርጉት ውይይት ሁኔታውን ሊቀይረው እንደሚችልም ዘገባዎች አሳይተዋል።
ማንቸስተር ዩናይትድ ጃራድ ብራንትዌይትን ለማስፈረም የሚያደርገውን ጥረት ሊያቋርጥ ይችላል ተብሎ በስፋት እየተዘገበ የነበረ ቢሆንም አሁን ላይ ማንቸስተር ዩናይትድ ሌላ የተሻሻለ ሁለተኛ ይፋዊ ጥያቄ ሊያቀርብለት እንደሆነም ሳይመን ጆንስ ሜል ስፖርቱ ዘጋቢ ይፋ አድርጎታል። ቸልሲ ማንቸስተር ዩናይትድ ይፈልገዋል የተባለውን የ24 ዓመቱን አጥቂ ጆናታን ዴቪድ ወኪሎችን በቀጥታ አግኝቶ እሱን ለማስፈረም ተነጋግረዋል። ማንቸስተር ዩናይትድ ዳን አሽዋርዝ ከ9 ወራት በኋላ ስራቸውን እንዲጀምሩ ነግሯቸዋል። በክለብ ውስጥ ያሉ የውስጥ አዋቂ ሰዎችም ባሉት መሰረት ይህ ሰው እስከ 2025 ባለው ጊዜ ስራውን ለመጀመር እድሉ አናሳ እንደሆነ ነው የተገለጸው። ሌላኛው ጉዳይ ብሩኖ ፈርናንዴዝ በብሔራዊ ቡድንና በክለቡ ባለፉት 6 የውድድር ዘመናት ጥሩ እንቅስቃሴዎችን እንዳሳየ ተመልክተናል። 2023/24 የውድድር ዓመት ላይ 40 ግቦችንና አሲስቶችን በድምር አድርጓል። እንዲሁ ደግሞ 2022/23 ላይም በተመሳሳይ 40 ግብና አሲስቶችን በጋራ ማድረግ ችሏል። 2021/22፣ 2020/21፣ 2019/2020 እንዲሁም 2018/2019 የውድድር ዓመትም 40 እና ከዛ በላይ የግብ አስተዋጽኦችን ማድረግ ችሏል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ፖል ላቤሌ ፖግባ ከዚህ በኋላ ወደ እግር ኳስ እንደማይመለስ የሚጠቁም ቃለ ምልልስ አድርጓል። ፖል ላቤሌ ፖግባ አብቅቶልኛል፣ ከዚህ በኋላ ለመነሳት አልችልም ሲል ነው አሳዛኝ ሀሳቡን ይፋ ያደረገው። ዘ ሰን ስፖርት ከራሽፈርድ የቅርብ ምንጮች አገኘሁት ያለውን መረጃ ሰፊ መረጃ የሰራ ሲሆን ከመረጃዎች ውስጥም ዋና ዋናዎቹ የሚባሉት ከእንግሊዝ የመጀመሪያው የሙከራ 33 ተጫዋቾች ዝርዝር ውጪ መሆኑ አስደንግጦታል። ራሽፈርድ ኤሪክ ቴንሃግን በማንቸስተር ዩናይትድ በመቆየቱ ደስተኛ ነው። ማርከስ ራሽፎርድ ስለ ኤሪክ ቴንሃግ የሚያውቀው ትልቁ ነገር የእሱ ትልቅ አድናቂ እንደሆነና ብዙ ነገር ማድረግ እንደሚችል ቴንሃግን እንደሚያምንበት፣ ራሽፈርድ ለቅርብ ጓደኞቹ እመኑኝ ቀጣይ ዓመት በጠንካራ ብቃት እመለሳለሁ ሲልም ነግሯቸዋል። በተጨማሪም ደግሞ ራሽፈርድ አዲስ አሰልጣኝ ወደ ክለቡ ቢመጣ ኖሮ ከክለቡ እንደሚያሰናብተውም እንደሚያምንና እሱ ግን ደግሞ ከክለቡ መልቀቅ እንደማይፈልግ ለቅርብ ሰዎቹ ተናግሯል የሚሉ መረጃዎች በስፋት እየወጡ ነው። በውሰት በሄታፌ ቆይቶ በውድድር ዓመቱ መጨረሻ ላይ ማንቸስተር ዩናይትድን የተቀላቀለው ወጣቱ ተጫዋች ሜሰን ግሪንውድ በዚህ ሳምንት ውስጥም የትኛውም ክለብ ሊቀላቀል እንደሚችል በይፋ ይታወቃል ተብሎ ነው የሚጠበቀው። ላትሲዮ፣ ዩቬንቱስ እና ናፖሊ የተጫዋቹ ፈላጊዎች እንደሆኑ የሚዘነጋ ጉዳይ አይደለም። ሪያል ማድሪድን እንመልከት። የናቾ ፈርናንዴስ ከሪያል ማድሪድ መልቀቅ እርግጥ መሆኑን ተከትሎ በሚቀጥለው የ2024/25 የውድድር ዓመት የሪያል ማድሪድ አምበል የሚሆኑ ተጫዋቾች ይፋ ተደርገዋል። ሉካ ሞድሪች የመጀመሪያው አምበል ይሆናል ተብሎ ይጠበቃል። ዳኒ ካርቫሃል፣ ሉካስ ቫስኪዩዝ እና ፌዴሪኮ ቫልቬርዲ ተከታታይ እስከ አራተኛ ድረስ ያሉ አምበሎች ይሆናሉ ተብሏል። የ17 ዓመቱ ኤንድሪክ ፊሊፔ ብራዚልን ወክሎ በኮፓ አሜሪካ ከሚሳተፍ በእድሜ ትንሹ ተጫዋች መካከል አንዱ ሆኗል። ኤንድሪክ በዘንድሮ ኮፓ አሜሪካ ምርጥ ብቃቱን እንደሚያሳይም በርካቶች እየጠበቁ ነው። ከዚህ በፊት በስፋት ስለ አርጀንቲናዊው የ16 ዓመት ታዳጊ ፍራንኮ ማስታንቱኦኖ ሪያል ማድሪድን ስለመቀላቀል በስፋት መረጃዎችን አውጥተን ነበር። ታዲያ ምሽት ትላንትና ላይ ከስፔን ሚዲያዎች የወጡ መረጃዎች የሚያሳዩት ከሆነ ሪያል ማድሪድ በዚህ ሰዓት ከመጋረጃ በስተጀርባ አርጀንቲናዊውን አማካይ ዝውውር ለመጨረስም እየሰራ እንደሚገኝ ነው ካዴና ሴር የዘገበው። ጣሊያናዊው ታማኙ ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው ከሆነ ናቾ በዚህ ሳምንት መጀመሪያ ላይ ከአልቃዲሲያ ጋር ያደረገውን የሕክምና ምርመራ በተሳካ ሁኔታ ማጠናቀቁን ዘግቧል። አሁን የሰነዶቹን የመጨረሻ ግምገማ እስኪጠናቀቅ ድረስ ከሳዑዲ ፕሮሊግ ክለብ ጋርም የ2 ዓመታት ኮንትራት ለመፈራረም በዝግጅት ላይ ነው። በተጨማሪም ስምምነቱ እንደተጠናቀቀ የስፔኑ ታማኝ ዕለታዊ ጋዜጣ ማርካ ዘግቧል። ናቾ ከሳዑዲ ክለብ ጋርም ባለው ውል መሰረት በአመት 10 ሚሊዮን ዩሮ እንደሚያገኝ ተነግሯል። በዚህ እንቅስቃሴ ናቾ በሪያል ማድሪድ ለረጅም ጊዜ የእግር ኳስ ሕይወቱን ካሳለፉት ተጫዋቾች መካከል ስሙ ተርታ የሚነሳ ሲሆን ናቾ በተጠናቀቀው የውድድር ዓመት ከሪያል ማድሪድ ጋር የሊግ ዋንጫዎችን፣ የስፔን ሱፐር ካፕና የቻምፒየንስ ሊግ ዋንጫዎችን እንዲያሸንፍ ትልቅ እገዛ አድርጓል። ናቾ የሕክምና ምርመራውን ከረጅም ቀናት በፊት ያጠናቀቀ ሲሆን ዜናው ግን በብዙ ሚዲያዎች ሊሰራጭ የቻለው በትላንትናው ዕለት ነው። በዚህም medical ምርመራውን ካጠናቀቀ በኋላ ስምምነቱን ባለፉት ጥቂት ሰዓታትም ፈጽሟል። አሁን ላይ ስምምነቱ ሙሉ በሙሉ ተጠናቋል። እናም ሪያል ማድሪድ በሚገባ አረጋግጧል። ከዚህ በኋላ ሌኒ ዮሮ ተተኪ አድርጎ ለማስፈረምም ጥረቱን ይቀጥላል ተብሎ ነው የሚጠበቀው። አልቃዳሲያ ባለፈው የውድድር ዓመት ወደ ሳዑዲ ፕሮሊግ ማደጉን ያረጋገጠ ቢሆንም ለሊጉ ሻምፒዮንነት ከ top four ቡድኖች ጋር ለመወዳደር የሚያስችለውን ከወዲሁ ትልቅ ተጫዋቾችን በማስፈረም ላይ ይገኛል። በዚህም የናቾ መልቀቅ ሪያል ማድሪድ የሊሉን ተከላካይ ሌኒ ዩሮን የማስፈረም ላይ እንዲያተኩር ያስችለዋል። ፈረንሳዊው ተከላካይ ፓሪስ ሳን ዠርሜንን ጨምሮ ከበርካታ ክለቦችም ፍላጎት ስቧል። ነገር ግን ተጫዋቹ ምርጫው ሪያል ማድሪድን መቀላቀል እንደሆነ ግን ይፋ ተደርጓል። በአውሮፓ ዋንጫ ትላንትና ምሽት የምድብ ሁለተኛ ዙር ጨዋታ ፖርቱጋልን ያስተናገደችው የአርዳ ጉለር የትውልድ ሀገር ቱርክ 3-0 በሆነ ውጤት መሸነፏን እናስታውሳለን። ሆኖም በትናንቱ ጨዋታ ላይ ተቀይሮ በመግባት መጫወት የቻለው አርዳ ጉለር ከምሽቱ ሽንፈት በኋላ ለደጋፊዎች መልእክቱን አስተላልፏል። ደጋፊዎቻችን በዚህ ቡድን ማመናችሁን መቀጠልና ለእኛም ድጋፍ ማድረጋችሁን መቀጠል አለባችሁ፣ ምክንያቱም እኛ አሁንም እስከ መጨረሻው ድረስ ለሀገራችን መታገላችንን እንቀጥላለን ሲል ነው ሀሳቡን እየሰጠው። የሀገር ውስጥ ጉዳያችንን ደግሞ መለስ ብለን እንቃኝ። ዛሬ በ28ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ሁለት ወሳኝ ጨዋታዎች ይደረጋሉ። ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ ቅድሚያ የሚደረገው ጨዋታ ነው። ይህ ጨዋታ በዋንጫ ፉክክሩ ላይ የሚፈጥረው ልዩነት የተጋጣሚ ቡድኖች ብቻ ሳይሆን የሊጉ ተከታዮችን ሁሉ ትኩረት የሳበ ሆኗል። በመጨረሻው መርሃ ግብር ከ7 ሳምንታት ጥበቃ በኋላ ድል ያገኙት ማስጠበቅ ያልቻሉት ቅዱስ ጊዮርጊሶች በአዳማ ከተማ የተነጠቁትን የአምስተኛ ደረጃን ለማስመለስ ከሊጉ መሪ ጋር ይፋለማሉ። ፈረሰኞቹ በሊጉ ላይ ወጥ ብቃት ማሳየት ከከበዳቸው ቡድኖች መካከል ይጠቀሳሉ። እርግጥ ቡድኑ አሁንም የመከላከል ጥንካሬውን ይዞ መዝለቁ ከተጠባቂው ጨዋታ አንዳች ነገር ይዞ እንዲወጣ ሊያደርገው ቢችልም የግብ ዕድሎችን ለመፍጠር አዳጋች የሆነበት አቀራረብ ላይ ለውጦችን ማድረግ ግን ይኖርበታል። ከዚህ በተጨማሪ በፈጣኖቹ አጥቂዎች የሚመራው የኢትዮጵያ ንግድ ባንክ የፊት መስመር በዛሬው ጨዋታ ለፈረሰኞቹ ከባድ ፈተና እንደሚሆን ይታሰባል። ከምንም በላይ በሽግግሮችና በሁለቱ መስመሮች ላይ ወደ ተጋጣሚ የግብ ክልል መድረስ የሚያቅተው ተጋጣሚን ለመግታትም ልዩ ዝግጅት ማድረግ ሳይኖርባቸው አይቀርም። ከተከታታይ ድሎች በኋላ በመጨረሻው መርሃ ግብር ከባህር ዳር ከተማ ጋር ነጥብ ተጋርቶ የወጣው ኢትዮጵያ ንግድ ባንክ የ3 ነጥብ ልዩነቱን ለማስጠበቅም ወደ ሜዳ ይገባል። በዋነኛ የዋንጫ ተፎካካሪው መቻል ከደረሰበት ሽንፈት በኋላ እጅ ያልሰጠው ቡድኑ ልዩነቱን ወደ ነበረበት 3 ነጥብ መልሶ በፉክክሩ ላይ ትንፋሽ ለመውሰድ የዛሬው ጨዋታን ማሸነፍ ብቸኛው አማራጩ ነው። ቡድኑ ከአንድ ለዋንጫ የሚፎካከር ቡድን የሚጠበቅ ባህሪ ነጸብራቅም የመጨረሻው እልህ አስጨራሽ ጨዋታ በከፍተኛ ተጋድሎ ከኋላ ተነስቶ አንድ ነጥብ ይዞ ማሳካት ችሏል። ነገር ግን ወደ ጨዋታው ቅኝት ለመግባት የወሰደው ጊዜና የኋላ ኋላ እንዲቸገር ያስገደደው ቀዝቃዛው አጀማመሩ ግን በእንደዚህ አይነቱ ደግሞ ወሳኝ ጨዋታ ላይ ትኩረት ሊሰጠው የሚገባ ጉዳይ ነው። ተጋጣሚዎቹ በሊጉ በነበራቸው 36 ያክል ግንኙነቶች ቅዱስ ጊዮርጊስ ከፍተኛ የበላይነት ያለው ሲሆን 24ቱን አሸንፎ በ9 ጨዋታዎች ደግሞ አቻ ተለያይተው ኢትዮጵያ ንግድ ባንክ 3 ጨዋታዎችን አሸንፏል። ፈረሰኞቹ 67 ጎሎችን ሲያስቆጥሩ ሐምራዊዎቹ ደግሞ 19 ጎሎችን አስቆጥረው በግንኙነታቸው ኢትዮጵያ ንግድ ባንክ ለመጨረሻ ጊዜ ያሸነፈው በ1998 ዓመተ ምህረት ነበር። ሌላኛው ሀምበሪቾን ከወላይታ ዲቻ የሚያገናኘው ነው። በቋፍ ላይ ያለው ሀምበሪቾ ባልተሟላው ስብስቡ የመጨረሻ የመትረፍ እድሉን ለመሞከር የጦና ንቦቹን የሚገጥምበት ጨዋታ የሳምንቱ የመጨረሻው መርሃ ግብር ነው። አስቸጋሪ የውድድር ዓመት ያሳለፈው ሀምበሪቾ ከዚህ ጨዋታ ሙሉ ነጥብ ማሳካት ካልቻለ ወደ ከፍተኛ ሊጉ እየወረደ የመጀመሪያው ቡድን ይሆናል። በበርካታ የሜዳ ውጪ ጉዳዮች እየተፈተነ የዘለቀውና ድል ፊቷን ያዞረችበት ቡድኑ በዛሬው ዕለትም በ13 ተጫዋቾችና ባልተሟላ ስብስብ ወሳኙን ጨዋታ ይከውናል። የመከላከል ጥምረቱ በአስቸጋሪ ወቅትም እጅግ ፈተና የበዛበት የቡድኑ ክፍል ሲሆን ተከታታይ ስድስት ሽንፈቶች በገጠመባቸው መርሃ ግብሮችም 15 ግቦችን ለማስተናገድ ተገደቧል። እንደተጠቀሰው በርከት ያሉ ግቦችን ያስተናገደው የቡድኑ የተከላካይ ክፍል ከፈጣን አጥቂዎች ጋር ሲገናኝ መቸገሩ የቅርብ ጊዜ ጨዋታዎች ላይ አሳይቶናል። በዛሬው ዕለትም ከቡድኑ ጎል አልባ ጨዋታዎች በኋላ ጠጣሩ የሀዲያ ሆሳዕና የመከላከል መዋቅር ላይ ሁለት ግቦች አስቆጥረው ወደዚህ ጨዋታ ከሚቀርቡት የወላይታ ዲቻ ፈጣን አጥቂዎች ጋርም ከባድ ፈተና ይጠብቃቸዋል። ከፊት ያለው የሀምበሪቾ ችግር ግን አሁንም ከሌላው የቡድኑ ክፍሎች በተለየ ዋነኛ ክፍተት ሆኖ ዘልቋል። ባለፉት ስድስት ጨዋታዎች አንድ ግብ ብቻ በማስቆጠር ደካማ ቁጥሮች ያስመዘገበው የቡድኑ የማጥቃት አጨዋወት ካለ ቋሚ ተሰላፊው አብዱል ከሪም በሚያደርገው የዛሬው ጨዋታ ይህንን ደካማ ጎን አሻሽሎ መቅረብ ግድ ይለዋል። ከአራት ተከታታይ ድል አልባ መርሃ ግብሮች በኋላ ነብሮቹ ረተው ወደ አሸናፊነት የተመለሱት ወላይታ ዲቻዎች ከዛሬው ጨዋታ ሙሉ ነጥብ ይዞ መውጣትም የአንድ ደረጃ መሻሻል ያስገኝላቸዋል። በመሪው ከደረሰባቸው ሽንፈት በኋላ በመከላከሉም ሆነ በማጥቃቱ ጉልህ መሻሻሎችን ያሳዩት የጦና ንቦቹም ከጠንካራው ባህር ዳር ከተማ ነጥብ ተካፍለው የወጡበት ወይም ደግሞ በተለይም የማጥቃት አጨዋወታቸው ተሻሽሎ በታየበት ሀዲያ ሆሳዕና ያሸነፉበት ጨዋታን ያሳዩት እንቅስቃሴ የበጎ ለውጡ ማሳያ ነው። የጦና ንቦቹ በቡድናቸው ብቃት እና በተጋጣሚዎች አስቸጋሪ ሁኔታ መነሳሻነት ከባድ ፈተና ይገጥማቸዋል ተብሎ አይገመትም። በ13 ተጫዋቾች ብቻ ወደ ዛሬው ጨዋታ የሚቀርቡት ሀምበሪቾች ትዕግስቱ አበራን በጉዳት፣ አብዱል ከሪም ዱጉዋን ደግሞ ከክፍያ ጋር በተያያዘ ምክንያት በዛሬው ጨዋታ አያሰልፉም። ሁለቱ ቡድኖች በታሪካቸው የመጀመሪያ የሊግ ጨዋታቸውን ባካሄዱበት መርሃ ግብር ወላይታ ዲቻዎች በቢኒያም ፍቅሩ ብቸኛ ግብ ማሸነፋቸው ይታወሳል። አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ወደ እናንተ እናደርስ። ለምትጽፉልን ግን እጅግ ከልብ አድርገን ነው ቀድመን የምናመሰግነው። ሰላም ሰላም፣ እንዴት ናችሁ? አዲስ ስፖርቶች፣ እኔ የፖርቱጋል ደጋፊ ነኝ። 16ቱ ስላለፈች በጣም ደስ ብሎኛል። ድል my kings of Portugal፣ ስደተኛው ከሳዑዲ ብሎናል። እጅግ ከልብ አድርገን እናመሰግናለን ውድ አድማጫችን። ዛሬ እየቀደመኝ የለም፣ ምርጦች like ግጩኝ። ሙሄ ነኝ የስማዳው ከሳዑዲ። CR7 ለብሩኖ የሰጠው assist ገራሚ ነበር። ራሱ በቀላል መንገድ ማስቆጠር ይችል ነበር። እድሜ ቁጥር ነው፣ የኔ ንጉስ ይለያል ሲል ሀሳቡን ሰጥቶናል። ሰላም ፉአድ ወንድሜ፣ ዛሬ በጣም ደስ ብሎኛል። ፖርቱጋል ወደ ቀጣዩ ዙር ስላለፈችና ሮናልዶ ሌላ ታሪክ ስለሰበረ። ሬድዋን ነኝ ከሳዑዲ ሪያድ። ከጅዳ ቦሌ ካፌ ነው። ሰላማ ሰላም፣ አዲስ ስፖርት ቀንደኛ አድማጫችሁ ነኝ። አቀራረባችሁ ማሻላህ ያስብላል። ቀጥሉበት። የ CR7 ደጋፊ ነኝ። ከውጤቱ በላይ ያስደሰተኝ የክሪስቲያኖ ደግነት ነው። እሱ ማግባት እየቻለ እንካ አግባ ብሎ የሰጠው ጎልም የደግነት ጥግ ያየሁበት ነው። ትውልድ የማይረሳው ክሪስቲያኖ ሮናልዶ ሲልም ሀሳቡን ሰጥቶናል። ሰላም ሰላም፣ እንዴት ናችሁ? ሙሐመድ ነኝ ከሳዑዲና የገመትኩት ነገር ተሳክቶልኛል። የሮናልዶና የብሩኖ ጥምረትም አስደናቂ ነበርም ሲል ነው ሀሳቡን የሰጠን ቤተሰባችን። ሰላም ሰላም፣ አዲስ ስፖርቶች፣ ሰሙነኝ CR7 ለኳስ ለፍጻሜ ደርሶ ዋንጫ ቢያነሳ ምኞቴ ነው ብሏል። ክሪስቲያኖ ሮናልዶን በተመለከተ ሀሳቡን ሲሰጥ አመሰግናለሁ። ጥሩ ዝግጅት ነው። ሳውዝጌት ምን እያሰበ መሆኑን ባላውቅም እንግሊዝ ከጠበቅኩት በታች ነው። የአርሰናል ደጋፊ ነኝ፣ ነገር ግን የራሽፈርድም አድናቂ ነኝ። ማንቼዎች አትቀየሙኝና በአርሰናል መለያ ባየው እመኛለሁ። በእጅ የያዙት ሆነ እንጂ መድፈኞቹ ለዘላለም ብሏል። አሸናፊ ከወልቂጤ እንኳን በደህና መጣ። ስለመጣ ደስ ብሎኛል። ግርም የሚለኝ ጥያቄ አለኝ። ማንቸስተር ዩናይትድ ተጫዋቾችን ለማስፈረም ሲጠይቅ ብዙ ጊዜ የተጋነነ ዋጋ የሚጠይቁት ለምን እንደሆነ ግርም ይለኛል። መልስ ካለ ብትነግረኝ ደስ ይለኛል። Glory glory ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። ይህ ቤተሰባችን። አዎ፣ ማንቸስተር ዩናይትዶችን በተመለከተ ባለፉት የዝውውር መስኮቶች የምትመለከቱ ከሆነ ተጫዋቾችን ለማምጣት በጣም የተጋነነ ዋጋዎችን ሲያወጣ እንደነበረ እናስታውሳለን እና ያ ነገር ደግሞ ማንቸስተር ዩናይትድ ተጫዋቾችን ሲያመጣ ሌሎች ክለቦችም እንዲሁ ዋጋቸውን ለመስቀል ፍላጎት እንዲኖራቸው እያደረገ ይገኛል። ለምሳሌ ከዚህ በፊት ሃሪ ማጓየርን በጣም በከፍተኛ ገንዘብ ማምጣቱን እናስታውሳለን ከሌስተር ሲቲና በአሁኑ ጀራርድ ብሬዝቫይትን ለማምጣት ኤቨርተኖችን ሲጠይቁ ኤቨርተኖች እንዲሁ ከሃሪ ማጓየር ያነሰ፣ ሃሪ ማጓየርን ካመጡበት ዋጋ ያነሰ ዋጋ እንደማይቀበሉ ነው እየገለጹ የሚገኙትና ሌሎች ዝውውሮችን ሲያመጡ ከዚህ በፊት በነበራቸው የዝውውር ሪከርዶች ዋጋዎችም እንዲያመጡ እየተገደዱ ያለበት ሁኔታ ነው ያለው። ሰላም ሰላም ብያለው አዲስ ስፖርቶች፣ ይሳቅ ቦጋለ ነኝ። ስለ አርሰናል አዲስ ነገር ካለ ባካችሁ ንገሩኝ ብሏል። ከአርሰናል ጋር የተያዙ መረጃዎችን በዚህ ፕሮግራማችን ላይ አንስተናል። ሰላማችሁ ይብዛ ወዳጄ። የስራ ባህሪ ሆኖ ኳስ የማየት እድል የጠበበ ነው። እናም ያንተ ፕሮግራም በማንኛውም ሰዓት ስለማገኝ ፍንትው ያለ መረጃን አገኛለሁ። ሳላደምጥህ አልውልም። ሮናልዶ ለብሩኖ ፈርናንዴስ ፈትፍቶ የሰጠው ኳስም በአሪፍ አጠቃቀም ስለተጨረሰ ተመችቶኛል። ብዙ የፖርቱጋል ደጋፊ አይደለሁም፣ ነገር ግን ለሮናልዶ የመጨረሻው የውድድር ዓመት ስለሆነ ዋንጫውን ቢያነሳ ደስ ይለኛል። የምንጊዜም አድናቂና ተከታታይክ ሳንቾ ነኝ ከይርጋ ጨፌ ቁጠባ ሰፈር ብሎኛል። ከልብ አድርጌ ያመሰግናለሁ ቤተሰባችን። ሰላም ሰላም፣ አዲስ ስፖርቶች እንዴት አደራችሁ? Wow፣ በጣም ደስ ብሎኛል ያልኩት ግን አልቀረም። My king CR7 ሁሌም ትለያለክ፣ ኑርልኝ። ፏዴ ግን ምንድነው የምትሸልመኝ? Anyway ይመችክ። አብዶ ኸይር ነኝ። ዛሬም ከሳውዝ አፍሪካ። የማንቸስተር ዩናይትድ ጉዳይ ምን አዲስ ነገር አለም ብሎኛል። ከማንቸስተር ዩናይትድ የተያዙ መረጃዎችን ወደ እናንተ አደርሰናል። ሰላም ሰላም ወንድማችን ፉአድ እንደምን አደርክ? ቢኒ ነኝ ከደቡብ አፍሪካ፣ የዩናይትድ ደጋፊ ነኝ። ስለ ዣኦ ኔቬስ ምን አዲስ ነገር አለ? ዩናይትድ እስካሁን ለማስፈረም እያሰቡ ነው ወይስ ደግሞ ትተውታል ሲል ነው ሀሳቡን ያነሳው። አዲስ ስፖርት እንዴት ነህ? CR7 ተአምር እያሳየን ይቀጥላል። እሱ በጣም ምርጥ ነው።
በመቀጠሉም የዘንድሮን የአርሰናል ዝውውር ተንዛዛብኝ፣ ምንድን ነው? አብዱ ነኝ ከሳዑዲ ጀዛን የዘውትር አድማጭህ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ አዲስ ስፖርቶች ሁሌም ምርጫዎቼ ናችሁ። ድል ለታላቁ ሮናልዶ፣ ሀገር ለፖርቱጋል። አርሰናል ኦሌ ዋትኪንስን ቢያመጣ አስፈሪ ቡድን እንሆናለን። ኤዜም ቢጨመር አሪፍ ነው። ደግሞ አርሰናልን ከልባቸው ከልጅነታቸው ጀምሮ ይወዳሉ። ኤዜም ዋትኪንስን ብሏል። ሰላም አዲስ ስፖርቶች፣ CR7 ለብሩኖ የሰጠው assist በጣም አስደንቆኛል። የፖርቱጋል ተጫዋቾች ግን ራስ ወዳዶች ናቸው። ለ CR7 የጎል እድሎችን ከመፍጠር ይልቅ ራሳቸው ለማግባት ነው የሚጥሩት። ለቀጣይ ጨዋታ ይህንን ችግር ቀርፈው CR7 እንዲያገባ እድሎችን ይፈጥራሉ ብዬ ተስፋ አደርጋለሁ። ቴዲ ነኝ ከሶማሊያ መቋዲሾ። ፔፕ ጋርዲዮላ ለእኔ ጥሩ አሰልጣኝ አይደለም። ገንዘብና ትንሽ ክለብ ይዞ እኔው እስኪ ልክ እንደ ራፋ ቤኔቴስ ሲልም ሀሳቡን ሰጥቶናል። ስሙን ያልጠቀሰልን ቤተሰባችን። ሰላም ይብዛ ወዳጄ፣ የስራ ባህሪ ሆኖብኝ ኳስ የማየት እድሌ እየጠበበ ነው ብሎኛል። የቅድሙን መረጃ ነው ድጋሚ ለማቅረብ የተገደድኩት። ውድ አድማጮቻችን ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡን፣ ስለምትከታተሉን እጅግ ከልብ አድርገን እናመሰግናለን። በነገው ፕሮግራማችን እንገናኛለን። ስለምታደምጡኝ ግን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።